አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ብዝት ትርፍ ያርገው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ስል በትህትና ጠይቃለሁ። እንዲሁም ነባሮች ደግሞ like፣ comment፣ share በማድረግ አበረታቱኝ። ኢንሻአላህ ክፍል 2 ከባለፈው የቀጠለውን እንቀጥላለን ማለት ነው። የባልና የሚስት መብቶች የሚለው ክፍል 2 ኢንሻአላህ ካቆምንበት ማለት ነው። የባልና የሚስት መብቶች። የወጪ መጠን የሚለካው እንደ ባልየው የገቢ መጠንና እንደ አገሩ የአኗኗር ዘይቤ ሲሆን ማባከንም ሆነ መጨናነቅ የሌለበት ሊሆን ይገባል። አላህ ሱብሓነሁ ወተዓላ እንዲህ ብሏል። የችሎታ ባለቤቶች ከችሎታቸው ይቀልብ፣ በእርሱም ላይ ሲሳይን የተጠበበ ሰው አላህ ሱብሓነሁ ወተዓላ ነፍስን የሰጣትን እንጂ አያስገድዳትም። ሱረቱል አልጠላቅ 7። ይህ ወጭ ሲሸፍን መመጻደቅ እንዲሁም በመጨናነቅ እሷንም ሆነ ራሱን ማዋረድ የለበትም። ገንዘብ ሲያወጣ አላህ ሱብሓነሁ ወተዓላ በገለጸው መልኩ በመልካም እሳቤ ሊሆን ይገባል። ምክንያቱም ይህ ሚስት በባሏ ላይ ያላት መብት እንጂ እርሱ በቸርነቱ የለገሳት አይደለም። እናም መብቷን በአግባቡ ሊጠብቅና ሊሰጣት ይገባል። በኢስላም በሚስትና በቤተሰብ ላይ የሚወጣው ወጪ ከባድ ምንዳ ያጎናጽፋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙስሊም ከአላህ